ስፖርትን ለእንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትናንትና ማታ አርሰናል ከአትላንታ ጋር ባደረጉት የቻምፒየንስ ሊግ ጨዋታ ላይ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ከጨዋታው በኋላ በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። እንጀምር። በቅድሚያ የምንመለከተው አረፍተ ነገር "It got a bit hairy when the penalty came around, but Raya was absolutely magnificent" ከሚለው ነው። ስለዚህ ይህንን የተናገሩት ያው የትላንትናው ዋና አነጋጋሪው ጉዳይ ዳቪድ ራያ የመለሰው ፔናልቲ ወይም ፍጹም ቅጣት ምት አይደለ። ስለዚህ አሁን እኛ "it got a bit hairy" የሚለው phrase ትርጉሙ ምን እንደሆነ ለመመልከት እንሞክራለን። "It got a bit hairy" ማለት አንድ የነበርንበት ሁኔታ በጣም አስጨናቂ ወይም አደገኛ ሆነ እንደማለት ነው። ስለዚህ ነገሮች ልክ ሊበላሹ ጫፍ ሲደርሱ "it got a bit hairy" ብለን ልናወራ እንችላለን። ስለዚህ አርሰናሎች ልክ ፍጹም ቅጣት ምት ሲሰጥባቸው በቃ በጣም አደገኛ ሆነ አደለ? ለዛም ነው "it got a bit hairy" የሚለውን የተጠቀመው። ነገር ግን ለአርሰናል ደጋፊዎች በጣም አስደሳች የሆነው ነገር ዳቪድ ራያ ፍጹም ቅጣት ምቱን መመለሱ ነው። በዛም magnificent የሚለውን ነገር ተጠቅመዋል። ምንድን ነበር ያሉት? "Raya was absolutely magnificent" ብለዋል አደለ? ስለዚህ magnificent ማለት በጣም ማራኪ ወይም በጣም ምርጥ የሆነ ነገር እንደማለት ነው። ልክ ራያ ይህንን ፍጹም ቅጣት ምት እንዳዳነበት። ስለዚህ ለምሳሌ በእግር ኳስ አደገኛ የሆኑ ነገሮች ሲፈጠሩ፣ ለምሳሌ ልክ አሁን ባለቀ ሰዓት ፍጹም ቅጣት ምት ምናምን የሚሰጥ ከሆነ እናንተ "It got a bit hairy for the team" ብላችሁ ልታወሩ ትችላላችሁ። በቃ ቡድኑ አደገኛ ነገር ውስጥ ገባ እንደማለት ነው። በሁለተኛነት ደግሞ የምንመለከተው አረፍተ ነገር "Not too many teams winning away from home or getting anything in Europe, so they'll be pleased" የሚለውን ይሆናል። ይህንን አረፍተ ነገር የተናገሩት የስፖርት ተንታኞቹ ያው ለምሳሌ እንደ ባርሰሎና ያሉ ቡድኖች ከሜዳቸው ውጪ ተሸንፈው አይደል የወጡት። እናም አርሰናሎች ይህ ውጤት ልክ እንደ ሌሎቹ በአውሮፓ ቻምፒየንስ ሊግ ላይ የተጫወቱ ቡድኖች የከፋ ውጤት አይደለም ለማለት ነው። ስለዚህ አሁን winning away from home የሚለውን ሀረግ ትርጉሙን ለመመልከት እንሞክር። Winning away from home ማለት ትርጉሙ ምንድን ነው? በጣም ጠቃሚ የሆኑ ውድድሮችን ለምሳሌ ሰው ሀገር ወይም ደግሞ በተቀናቃኝ ሜዳ ላይ ሄዶ መጫወት ተብሎ ሊተረጎም ይችላል እና ተጫውቶ ደግሞ ማሸነፍ እንደማለት ነው። ስለዚህ winning away from home ትርጉሙ ያ ነው። ያው አርሰናሎች ባያሸንፉም ለምሳሌ የባርሴሎና ተጫዋቾች ምን ያህል ለምቦጫቸው እንደዘረጉ እዚህ ጋር እያየን አይደለ? ውጤቱ ምን ያህል እንደደበራቸው እሱን ለማለት ፈልጎ ነው winning away from home ሲለን። ስለዚህ ብዙ ቡድኖች they did not win in an away game yesterday፣ ትላንትና ከሜዳቸው ውጭ ያደረጉትን ጨዋታ አላሸነፉም። አሁን ደግሞ የምንመለከተው getting anything የሚለውን phrase ወይም ሀረግ ይሆናል። በእግር ኳስ getting anything ማለት ምን ማለት ነው? አሪፍ የሚባልን ውጤት ማግኘት፣ ምንም አይነት ነገር ማግኘት እንደማለት ነው። ስለዚህ ለምሳሌ ትላንትና አርሰናሎች ባዶ ለባዶ አይደል የወጡት? ቢያንስ አንድ ነጥብ ተጋርተው ወጥተዋል። እንደ ባርሰሎና ምንም ነገር ሳያገኙ በዜሮ ውጤት አልተመለሱም። እናም ያው በአውሮፓ የቻምፒየንስ ሊግ ውድድር ላይ የሆነ ነገር ይዞ መውጣት ምን ያህል ከባድ እንደሆነ ነው የሚያወራልን። በዛም መሰረት ምን ብሎ ነበር አረፍተ ነገሩ ያለቀው? "They will be pleased"፣ ደስተኛ ይሆናሉ እያለን ነው። ስለዚህ አንድ ቡድን ባያሸንፍ እንኳን ቢያንስ ልክ እንደ አርሰናል ነጥብ ተጋርቶ የሚወጣ ከሆነ they will be pleased፣ ደስተኛ ይሆናሉ እያለ ነው። ምክንያቱም በዚህን ሰዓት ላይ በተለይ ለአርሰናል ባዶ ለባዶ አቻ መውጣት ራሱ ጥሩ ውጤት ስለሆነ፣ ከመሸነፍ የተሻለ ስለሆነ። ወደ ሶስተኛው አረፍተ ነገራችን እናምራ። Are we going glass half full, go to Italy, tough opponents, get a point, or once again in Europe, Arsenal are very much a shadow of themselves, almost scared to play የሚለውን ነው የምንመለከተው። ይህ አረፍተ ነገር ጠቅለል አድርጌ ስተረጉመው ለምሳሌ የአርሰናልን የትላንቱን ውጤት ወይም የትላንቱን አቋም በምን አይነት መልኩ ልናየው እንችላለን? የመጀመሪያው ያው ጣሊያን ሄደው ከባድ ቡድን ገጥመዋል። ስለዚህ የመጀመሪያው መልሳችን የሚሆነው አንድ ነጥብ ማግኘታቸውን እንደ መልካም ነገር እናየዋለን ወይ ነው። ሁለተኛው ደግሞ አርሰናሎች ትላንትና ለመጫወት ራሱ ፈርተው የነበረ ይመስላሉ የሚለውን ነው። ስለዚህ በቅድሚያ እስኪ glass half full የሚለውን phrase ወደ መመልከት እንሂድ። ትርጉሙ ምን ይሆን? Glass half full ፈሊጣዊ አነጋገር ማለት ሲሆን glass half full የምንለው በቃ አንድ ነገር ለምሳሌ ብርጭቆ ግማሽ ውሃ ሊኖረው ይችላል አይደለ? ግማሽ ሙሉ ነው ብለን ነው እንጂ የምናወራው ግማሽ ባዶ ነው አንልም። ስለዚህ የአርሰናልን ሁኔታ አንድ ነጥብ አግኝተው ወጡ እንጂ ሁለት ነጥብ ጥለው ወጡ ስለማንል glass half full የሚለውን phrase ወይም ፈሊጣዊ አነጋገር በምንጠቀምበት ጊዜ የአርሰናል አንድ ነጥብ ይዞ መውጣት እንደ መልካም ነገር ነው ወይ የሚታየው የሚለውን ሀሳብ ይሰጠናል።
አሁን ደግሞ ሌላኛውን ሀረግ እንመለከታለን። A shadow of themselves። በዚህን ጊዜ a shadow of themselves ማለት የአቅማቸውን ያህል ወይም ማድረግ የሚችሉትን ያህል አልተጫወቱም እንደማለት ነው። በተለይ በፊት መስመር ላይ አርሰናሎች በደንብ አጥቅተው ጎል ለማግባት ብዙ እንዳልሞከሩ ሲናገሩ ነበረ። ስለዚህ ለምሳሌ ያህል አንድ ቡድን ከሚጠበቀው በታች ወይም ከአቅሙ በታች ሲጫወት they are a shadow of themselves ብለን ልናወራ እንችላለን። መጫወት የሚችሉትን ያህል አልተጫወቱም እንደማለት ነው። የዛሬው ቪዲዮአችን ይመስላል። ስለዚህ አሁን it got a bit hairy እና glass half full የሚሉትን እነዚህን ሁለት ሀረጋት በየዕለት ተዕለት የእንግሊዝኛ ቋንቋ ንግግራችሁ ላይ መጠቀም ትችላላችሁ።